ኢትዮ ሚዲያ በመስከረም 26 2011 ዓ.ም በዕለተ ቅዳሜ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺወንዙ መላኩ ነኝ። የኢህአዴግ 11ኛው ድርጅታዊ ጉባኤ ሰባት የአቋም መግለጫዎችን በማውጣት ተጠናቀቀ። የኢህአዴግ 11ኛው ድርጅታዊ ጉባኤ ሰባት የአቋም መግለጫዎችን በማውጣት ትላንት ማምሻውን ተጠናቋል። በመግለጫውም ኢህአዴግ እንደ ግንባር ጠንካራ የአስተሳሰብ አንድነት በመያዝ ከአሰራር፣ ከአደረጃጀትና ከአመራር ግንባታ አንጻር ያሉበትን ጉድለቶች ፈትሾ በማስተካከል እንዲሁም ጥናት ላይ በመመስረት የርዕዮተ ዓለም ማልማትና ማሻሻል ስራን ከግምት ውስጥ በማስገባት ለውጡን በሚፈለገው ፍጥነት በመምራት ከግብ ለማድረስ በጋራ እንደሚሰራ በመግለጫው ተጠቁሟል። የዲሞክራሲ ምህዳሩን የበለጠ ማስፋት፣ ዜጎች በያዙት የተለየ የፖለቲካ ሀሳብና አመለካከት የማይገፉበትና በጠላትነት የማይታዩበት ሀገራዊ ሁኔታ እንዲፈጠር፣ የግልና የቡድን መብቶች በተሟላ መልኩ የሚከበሩበት ሁኔታ በማመቻቸት በሀገራችን የመድብለ ፓርቲ ስርዓት እየተጠናከረ እንዲሄድ በጽናት እንደሚታገሉ መግለጫው አትቷል። የማንነትም ይሁን የአስተዳደር ወሰን ጥያቄዎች የሚመለከታቸውን ህዝቦች ነጻ ፍላጎት ከግምት ውስጥ በማስገባት በህገ መንግስታዊና ዲሞክራሲያዊ አግባብ እንዲፈቱ፣ የዜጎች የትም ቦታ ተዘዋውሮ የመስራት፣ የመኖር፣ በቋንቋቸው የመማርና የመዳኘት፣ ወግና ባህላቸውን የማሳደግ፣ ተገቢውን እውቅናና ውክልና የማግኘት፣ ሀብት የማፍራትና ህገ መንግስታዊ መብቶች እንዲከበሩ፣ ብሔራዊ ማንነትና ሀገራዊ አንድነት ሳይነጣጠሉ እንዲከበሩ በትኩረት እንደሚሰራም በመግለጫው ተጠቁሟል። በገጠርም ሆነ በከተማ ምርትና ምርታማነትን የሚያሳድጉ፣ የኢንቨስትመንት ፍሰቶችን የሚያጠናክሩ፣ የኑሮ ውድነትና የዋጋ ግሽበትን መቆጣጠር የሚያስችሉ፣ የመላውን ህዝብ ተሳትፎና ተጠቃሚነት እውን የሚያደርግ፣ በተለይም የወጣቶችና የሴቶችን ተሳትፎና ተጠቃሚነት ለማረጋገጥ ከመቼውም ጊዜ በላይ በላቀ ሁኔታ ለመንቀሳቀስ ቃል ገብቷል። ከጎረቤት ሀገር ጋር ያለን ግንኙነት አንድነትና መልካም ጉርብትናን አጠናክሮ ለማስቀጠል እንደሚሰራም በመግለጫው ተመልክቷል። ሀገራችን ሰላም የሰፈነባት፣ ዜጎች በነጻነት ተንቀሳቅሰው ያለ ስጋት የሚኖሩባት፣ የህግ የበላይነት የተከበረባት፣ ነጻነት ከህግ የበላይነት ውጪ ባርነት መሆኑን በመገንዘብ መብት ብቻ ሳይሆን ግዴታን ጠንቅቆ የሚያውቅ ህብረተሰብ ለመገንባት በትጋት እንደሚሰራ በመግለጫው ተጠቁሟል። ድርጅታችንን የማጠናከር ስራ የበለጠ ተጠናክሮ እንዲቀጥል በማድረግ የተጀመረውን የለውጥ እንቅስቃሴ በብቃት ለመምራትና ህዝቡን ለመካስ ቃል ገብቷል ሲል የዘገበው ኢዜአ ነው።